ኢትዮ ቴሌኮም በ2017 ዓ.ም በግማሽ ዓመት የስራ አፈጻጸሙ 61.9 ቢሊዮን ብር ገቢ ማግኘቱን ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ተናገሩ። ዋና ስራ አስፈጻሚዋ የኢትዮ ቴሌኮምን የ2017 ዓ.ም የግማሽ ዓመት የስራ አፈጻጸሙን በሚመለከት ማብራሪያ ሰጥተዋል። በማብራሪያቸውም ተቋሙ ቀጣይነት ያለው እድገትን እንዲያስመዘግብ መሰራቱንም ተናግረዋል። በ6 ወራቱ የደንበኞችን ሁለንተናዊ ተሞክሮ ማሻሻል፣ የአገልግሎት ተደራሽነትና ጥራትን ማሳደግ ላይ ትኩረት ተደርጎ እንደተሰራባቸው ገልጸዋል።
ተግባራዊ እየተደረገ ያለው ቀደም ብዬ እንደጠቀስኩላችሁ በዋናነት የደንበኞችን ተሞክሮና እንደዚሁም እርካታ ማሳደግ፣ የገቢ ምንጮቻችን፣ የፋይናንስ አማራጮቻችንን፣ የምንሰጠውን አገልግሎት ቀጣይነት ያለው እንዲሆን፣ መልሰን invest ማድረግ እንድንችል፣ የ network coverage ኣችንና የአገልግሎት ጥራትን ማሻሻል እንድንችል የፋይናንስ አቅማችንን ማጠናከር ያስፈልጋል። ለዚህም ደግሞ የገቢ ምንጮቻችንን ማስፋት አንደኛው ግባችን ነው ማለት ነው። Value add የሚያደርጉ ችግር ፈቺ የሆኑ ምርቶችን ወደ ገበያ ማቅረብ ብለን በሰፊው የያዝነው ነው። ሌላው በ strategic objective ኣችን ወይም ደግሞ initiative ኣችን ይዘነው ከነበሩት መካከል በገጠር ያለው ማህበረሰባችንን አዳዲስ ቴክኖሎጂዎችን ተጠቅመን ደግሞ connected ያልሆኑትን connect የማድረግም አንዱ ትልቁ initiative ኣችን ነው የነበረው። በሁሉም የቴሌኮም አገልግሎት በሞባይል፣ በመደበኛ VSAT የምንለው ሳተላይት፣ ሌሎችንም ጨምሮ በቅርብ ጊዜ ደግሞ የተቀላቀለው የ digital financial service integrated operator ነው። ወይም እነዚህን ሁሉ አገልግሎቶች በጥምረት የሚያቀርብ በኢትዮጵያ Communication Authority አጠራር መሰረት integrated operator ይባላል ማለት ነው።
በኩባንያው በግማሽ ዓመቱ በተሰራው ረቂቅ የሂሳብ ሪፖርት መሰረት አጠቃላይ ገቢ 61.9 ቢሊዮን ብር በማስገኘት የእቅዱን 90.7% ማሳካት መቻሉን አንስተዋል።
በ6 ወሩ ወደ 5 ሚሊዮን ወይም 4.6 ሚሊዮን ገደማ የሚሆን ተጨማሪ capacity build አድርገናል። በ6 ወሩ ውስጥ ወደ 676 የሚሆኑ site ኦች ማስፋፊያ ተደርጎላቸዋል። የ power ማስፋፊያ ለ 4G ማለት ነው። ከዚህ በተጨማሪ ሀገራችን የምታደርገውን አጠቃላይ ከኢትዮጵያ ከሌሎች ሀገር ጋር የምታደርገውን communication የተሳለጠምና እንዳይቋረጥ ለማድረግ በአምስት route ነው የተገናኘ ነው ማለት ነው። ኢትዮ ቴሌኮም ይሄንን አስፈላጊውን ኢንቨስትመንት አድርጎ በአምስት route ሀገራችንን connect አድርገናል ማለት ነው። በጅቡቲ ብቻ ሁለት route አለን። እንደዚሁም በሱዳን፣ በኬንያና በሶማሌላንድ በኩል connected ነን ማለት ነው። የፋይናንስ መገለጫችንስ ገቢያችንስ ምን ይመስላል የሚለውን ስናይ አጠቃላይ በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው አመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9 19 ገደማ የሚጠጋ ቢሊዮን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊዮን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሪ generate የምናደርገው ነው።
ዘገባው የሪፖርተራችን ራሄል ደምሰው ነው።